እንዴት ናችሁ ልጆች? ሰላም ናችሁ? በጣም ንፍቅ ብላችሁኛል። ይኸው እንግዲህ ብቆይም ደግሞ አሁን ጥሩ ታሪክ የምትወዱት ይዤላችሁ መጥቻለሁ። አሁን በጥሞና ተከታተሉ እሺ ልጆች። አሁን ወደ ታሪኩ። ልጆች፣ ከረጅም ዘመን በፊት ዓለም በጣም ጥሩ ቦታ አልነበረችም። ሰዎች አንዱ ለሌላው ደግ አልነበረም። በዚህም ብዙ ጥፋቶችን ያደርጉ፣ ሰዎችንም እግዚአብሔርንም የሚያሳዝን ስራ ይሰሩ ነበር። እግዚአብሔር ይህን አይቶ አዘነ። ልጆችዬ፣ እዛው ሀገር ውስጥ ደግሞ አንድ ደግ የሆነ የተለየ ሰው ይኖር ነበር። ስሙም ኖህ ይባላል። ኖህ እግዚአብሔርን የሚወድና የሚሰማ ጥሩ ሰው ነበር። እግዚአብሔር ኖህን እንዲህ አለው፣ ምድር ትነጻ ዘንድ ትልቅ የጥፋት ውሃ በምድር ሁሉ ላይ ይሆናል። ለአንተና ለቤተሰብህ እንዲሁም ለሁሉም አይነት እንስሶች የሚበቃ ትልቅ መርከብ እንድትሰራ እፈልጋለሁ አለው። ኖህም እግዚአብሔር የጠየቀውን ለማድረግ ሐሳቡን ተቀብሎ ከቤተሰቡ ጋር በመተጋገዝ መርከቡን መስራት ጀመረ። ልጆችዬ፣ የሚሰራው መርከብ እጅግ በጣም በጣም ግዙፍ ነበር። እዛ ይኖሩ የነበሩት ክፉ ሰዎች ደግሞ ኖህን እንደ ሞኝና ስራ ፈት ቆጥረው ያላግጡበትና ይቀልዱበት እንዲሁም ይስቁበት ነበር። ኖህ ግን በትዕግስት የእግዚአብሔርን ትእዛዝ መስራቱን ቀጠለ። ልጆችዬ፣ ኖህ የመርከብ ስራውን እንደጨረሰ ከሁሉም አይነት እንስሳ ወደ መርከቡ ማስገባት ጀመረ። አንበሶች፣ ዝሆኖች፣ ቀጭኔዎች፣ ወፎች፣ ብቻ ልጆችዬ በሰማይ የሚበሩ በምድር ላይ የሚንቀሳቀሱ ከግዙፍ እንስሳ እስከ ትንንሽ ነፍሳት ጥንድ ጥንድ እያደረገ ወደ መርከቡ ማስገባት ቀጠለ። በዚህ ሰዓት እነዛ መጥፎ ሰዎች መሳቃቸውን ማሾፋቸውን ቀጥለው ነበር። ልጆች፣ ኖህ ግን እስከ መጨረሻው ከጥፋት ውሃ እንዲያመልጡ ይመክራቸው ነበረ። በመጨረሻው ቀን ኖህ የራሱን ቤተሰብና እንስሶቹን ወደ መርከብ አስገብቶ ሲጨርስ የመርከቡን በር እግዚአብሔር ከኋላ ዘጋው። ዝናቡ በጣም መዝነብ ጀመረ። ጎርፉም ምድሪቱን አጥለቀለቃት። ልጆችዬ፣ መርከቢቱም ቀስ በቀስ በውሃው ላይ መንሳፈፍ ጀመረች። በመርከቧ ውስጥ በኖህ ቤተሰብና በሁሉም እንስሳት ላይ ትንሽ የዝናብ ጠብታ እንኳን አልነካቸውም ነበር። መርከብ ውስጥም ሞቃትና ደረቅ ነበር። ዝናቡም በጣም ለብዙ ቀናት ሲዘንብ ቆየ። ከብዙ ቀናት መዝነብ በኋላ ዝናቡም ቆመ። እናም ውሃው ቀስ በቀስ ከምድር ላይ መቀነስ ጀመረ። ኖህ ምድሪቱ ደርቃ እንደሆነ ለማወቅ የመርከቡን መስኮት ከፈተ። ቁራንም ላከው። ቁራ ግን እዚህና እዛ እየተመላለሰ በአየር ላይ ወደ ኖህ አልተመለሰም ነበር። ኖህ ዳግመኛ እርግብን ሰደደው። እርግብ የውሃው ሙላት ማረፊያ ስላሳጣት ተመልሳ መጣች። ኖህ እንደገና ከ7 ቀን ቆይታ በኋላ እርግቧን ላካት። እሷም አዲስ የወይራ ቅጠል ይዛ ተመለሰች። ይህ ማለት ውሃው ከምድር ላይ እንደደረቀና ዛፎች እንደገና ማደግ መጀመራቸውን ኖህ አወቀ።
ልጆች፣ የኖህ መርከብ በመጨረሻ አራራት በሚባል ተራራ ላይ አረፈ። ኖህና ቤተሰቡ ደረቅ መሬት በማየታቸው በጣም ተደሰቱ። እንስሶቹና የኖህ ቤተሰቦች ከመርከቡ ወጡ። እግዚአብሔር ለኖህ በሰማይ የሚያምር ቀስተ ደመና አሳየው። እናም እንዲህ አለው፣ ይህ ቀስተ ደመና የቃል ኪዳኔ ምልክት ነው። ካሁን በኋላ እንዲህ አይነት ምድርን የሚሸፍን የጥፋት ዝናብ ከሰማይ ዳግመኛ አይወርድም። ይህን ምልክት ስታዩ ቃል ኪዳኔን አስቡ አላቸው። ስለዚህም ኖህና ቤተሰቡ በአዲሲቷ ንጹሕ ምድር ላይ በደስታ ኖሩ። ልጆች፣ እግዚአብሔር ዳግመኛ ሕዝቡን በጥፋት ውሃ እንደማያጠፋ ቀስተ ደመና ምልክት አሳያቸው። እናም ዓለም የተሻለች ቦታ ሆነች። ልጆችዬ፣ ከኖህ ታሪክ ብዙ ነገር እንማራለን። አንደኛ፣ ከታሪኩ የምንማረው ምክር መስማት። አያችሁ፣ ኖህ ምንም እንኳን ስራው ከባድ ቢሆን የእግዚአብሔርን ምክር በመስማቱ ከጥፋት ውሃ እሱና ቤተሰቡ ሊድኑ ችለዋል። ትእዛዝ ሰምቶ ምክሮችን አዳምጦ ትክክል የሆነውን ማድረግ አስፈላጊ እንደሆነ ያስተምረናል። ሁለተኛው ደግሞ ደግና አገልጋይ መሆን። ኖህ ደግና ሁሉንም በትህትና ያገለግል የነበረ፣ ይንከባከብ የነበረ ስለሆነ በእግዚአብሔር ዘንድ በዛ ዘመን ከነበሩ ሰዎች ይበልጥ ተወዳጅ አደረገው። በመሆኑ እኛም ደግና ለሌሎች ታዛዥ እንዲሁም ተንከባካቢ መሆን እንደሚገባን ያስተምረናል። ልጆች፣ ሶስተኛው ደግሞ እግዚአብሔር የሚሰጠን ተስፋዎችን ማመን። ይህ ማለት ምንድን ነው? ቀስተ ደመና እግዚአብሔር ምድርን የሚሸፍን ዳግም የጥፋት ውሃ እንደማይልክ የገባልንን ቃል ኪዳን የሚያሳይ ምልክት ነበር። ይህ የሚያሳየን እግዚአብሔር በሰጠን በማንኛውም ተስፋ ሁሉ ማመን እና ክፉ የሆኑ ነገሮችን ሁሉ እንደሚሻሻሉ ያስረዳል። ልጆች፣ አራተኛው ደግሞ የተበላሹ የሚመስሉን ነገሮችን እንደገና በአዲስ መልክ መጀመር እንደምንችል ነው። ታሪኩ እንደሚያሳየው ነገሮች በጣም አስቸጋሪ ወይም የተበላሹ በሚመስሉበት ጊዜ እንኳን እንደገና በመጀመር ነገሮችን ማሻሻል ይቻላል። አዲስ ጅማሮች ተስፋንና ለውጦችን እንደሚያመጡ ያስተምራል። ያለመዘናጋት። አምስተኛው ያለመዘናጋት ሁሌ ዝግጁ መሆን። ኖህ መርከቡን በመስራትና እንስሳቱን በመሰብሰብ ከጥፋት ውሃ እንዲድኑ አዘጋጀ። ይህም ከችግሮች ለመውጣት ዝግጁ መሆንንና የምንችለውን ሁሉ ማድረግ ያለውን ጥቅም ያስተምረናል። ሌላው ደግሞ ልጆችዬ ተፈጥሮን ማክበር። ኖህ እንስሳትንና ዓለምን በሙሉ በማዳን ለአካባቢው አክብሮት አሳይቷል። በዙሪያችን ያለውን የተፈጥሮ ዓለም እንድንንከባከብ፣ ደህንነቱን እንድናረጋግጥ ያሳስበናል። ልጆች፣ ታሪኩን በጣም እንደወደዳችሁ አምናለሁ። እንዲሁም ከታሪኩ የተማርናቸውን ነገሮች በሕይወታችን መፈጸም መልካም ሰው ያደርገናል፣ በሁሉ ዘንድ ተወዳጅ ያደርገናል። ስለዚህ ልጆችዬ ልክ በኖህ መሰረት የኖህን ታሪክ ወደ ሕይወታችን አምጥተን ራሳችንን ለመለወጥ መዘጋጀት አለብን አይደል ልጆች? አመሰግናለሁ ልጆች። አሁን እንግዲህ በሚቀጥለው ሌላ ደግሞ አንድ የመጽሐፍ ቅዱስ ታሪክ ይዤላችሁ እመጣለሁ። እስከዛው ግን ሰላም ሁኑልኝ። እሺ ልጆችዬ፣ ጥሩ ልጆች፣ ቤተሰባችሁ የምታከብሩ፣ እግዚአብሔርን የምታከብሩና የምትፈሩ ልጆች እንድትሆኑ እመኝላችኋለሁ። ወዳችኋለሁ ልጆች። ሰላም ሁኑ ልጆች።